ኦርቶዶክሳውያን ተቆጡም።
መደፋፈራችን እንግዲህ ደረጃውን ከፍ አድርጎ አሁን ደግሞ በሰማያዊ ስርዓት ሁሉ መዘባበትና ማላገጥ ጀምረናል።
ካህናት ለምን በእጅ ያሳልማሉ?
የኔ ቤተሰቦች እንዴት ናቸው? ከቅዳሴ በኋላ ለምንድነው ካህኑ በእጅ የሚያሳልሙን? ለምንድነው በመስቀል የማያሳልሙ?
ቅዳሴው ካለቀ በኋላ ሰሮተ ሕዝብ ከተደረገ በኋላ በመስቀል አያሳልሙም። አባቶቻችን በመስቀል አይባርኩንም። በተለየ መልኩ
ደብረ ታቦር፣ ችቦ፣ ሙልሙል እንዲሁም ጅራፍ ተምሳሌታዊ ሃይማኖታዊ ፍቻቸው ምንድን ነው?
ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ። የደብረ ታቦር በዓል ምሳሌነቱ እጅግ በጣም ብዙ ነው። እንግዲህ ደብረ ታቦር ቤተሰብ ተሰብስቦ አባወራ ችቦውን ለኩሶ ችቦውን ያበራል።
ባህረ ዮርዳኖስን እናስጎበኛቸዋል።
ይሄ አሁን የቆምኩበት የምንገኝበት ስፍራ የዮርዳኖስ ወንዝ ነው። የዮርዳኖስ ወንዝ በማቴዎስ ወንጌል ምዕራፍ 3።
ኦርቶዶክሳውያን ተጠንቀቁ።
ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው።
እኚህና ሌሎች መረጃዎችን በዛሬ ጥንቅራችን በስፋት ይዘን መጥተናል። የተለመደ
እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ።
የተለመደ አጋርነታችሁ like በማድረግ ጀምሩልን። ሁላችሁም ይህንን መረጃ like አድርጉልን። ወደ መረጃው በቀጥታ እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችንም አምላክ ወላዲተ አምላክ ድንግል ማርያም ክብር ውዳሴ ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንደምን አላችሁ ቤተሰቦች? ሁላችሁም እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? በአጠቃላይ ለመጀመሪያ ጊዜ ቤተሰብ የሆናችሁም እንኳን ደህና መጣችሁ። Subscribe ይደረግ ይደረግ። በየቀኑ ሁለት ሶስት መረጃዎችን እናቀርብላችኋለን። በቲክቶክ አጫጭር ዜናዎችን እናቀርባለን። በቃ እዚህ ኦርቶዶክሳዊነት ብቻ የሚሰበክበትን ሰፋ ያለ ጉዳዮችን ይዘን መጥተናል። አዲስ ከሆናችሁ እንግዲህ subscribe ያደረጋችሁ ተቀላቀሉን። ነባር የሆናችሁ ቤተሰቦቻችን ደግሞ like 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 comment ም አስቀምጡልን። ወደ መረጃችን ነው በቀጥታ የምናመራው። እንግዲህ በትናንትናው ዕለት ነካ ያደረግንበት ጉዳይ ግን ዛሬ በስፋት የምንሰራበት ጉዳይ አለ። ድፍረት የተሞላበት ጉዳይ አለ። እሱንም የምናቀርብላችሁ ነው የሚሆነው። ሁል ጊዜ እንደምናደርገው ታዲያ መጀመሪያ ላይ ምንድን የምናደርገው ዝማሬ ነው የምንጋብዛችሁ። ከዛ በኋላ ወደ ሌሎች ጉዳዮች የምናመራው ማለት ነው። በቅድስት ልደታ ለማርያም ምሽት ጉባኤ ምሽት ላይ ደስ የሚል ነገር ማዕጠንቱን ይዞ ዘማሪዎች አሉ። ካህኑ ማዕጠንቱን ይዞ እያጠነ ነበርና እሱ በጣም ስለወደድኩት እንከታተልና እንደ ትናንትናው ደግሞ ሌላ የመዝሙር ጥያቄ ጠይቃቸዋለሁ። በዋሽንት ማለት ነው። በርካቶች መልሳቸዋል። በዚህ አጋጣሚ እኛም በትናንትናው ዕለት ነግረናቸዋል።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
መደፋፈራችን እንግዲህ ደረጃውን ከፍ አድርጎ አሁን ደግሞ በሰማያዊ ስርዓት ሁሉ መዘባበትና ማላገጥ ጀምረናል። ይህንን ቪዲዮ share እንድታደርጉትኝ ጠይቃችኋለሁ። ልጆች የወላጆቻቸውን ማንነት ማሳያ ነጸብራቅ ናቸው፣ መስታወት ናቸውም ብዬ አምናለሁ። እኔ እንግዲህ ከላይ በቪዲዮ ላይ እንደተመለከታችሁትኝ በቤተክርስቲያናችን ሰማያዊ ስርዓት በሆነው በቅዳሴው በአገልግሎታችን ሁሉ ካህናት በአራቱም አቅጣጫ እየዞሩ ከዓለም በፊት የነበረ ዓለምንም ለፈጠረ ዓለምንም ደግሞ አሳልፎ ለሚኖር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ የሚያመሰግኑትን፣ አንድም ደግሞ በቅዳሴያችን ላይ ብሩክ ከቤተ መቅደስ ይዞሽ የወጣው እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ ብለን እመቤታችንን የምናመሰግንበትን ይህንን ስርዓት በአደባባይ ለማላገጥና በስርዓቱ ለማሾፍ እየተሞከረ ነው ያለው። እኔ ይሄ ሚስጥር ገብቷቸው ያሾፋሉ ብዬ አላምንም። አለማወቅ በጣም የዘመናችን ትልቁ የድፍረት ኃጢአት እየሆነ ደግሞ እየገነነ እየመጣ ያለበት ጊዜ ላይ ነው። በዚህ ቪዲዮ ላይ መግለጥና ማስተላለፍ የምፈልገው ሁለት ሐሳቦች አሉኝ። የመጀመሪያው ሐሳብ ልጆችን የምናሳድግበት መንገድ በተለይ ከመንፈሳዊ ስርዓት ጋር በተገናኘ በረከትን የሚያገኙበት እንጂ የሚቀጸፉበትን ነገሮችን ባይሆን ጥሩ ነው። እኛ አውቀን እኛ ተምረን ልጆቻችንን ማስተማር፣ ልጆቻችንን ደግሞ በቀናውና በመልካሙ ጎዳና መምራት ከኛ ይጠበቃል። ሁለተኛው ነገር ደግሞ እህታችን ይህንን ቪዲዮ እንድታነሺው በክብር እንጠይቃለን። አሊያ ግን ቤተክርስቲያንን በዚህ ልክ መደፋፈርና ሰማያዊ የሆነውን ስርዓታችን ላይ ማላገጥ ማሾፍ በነፍስም በስጋም የሚያስጠይቅ ነውና ከእንደዚህ አይነት ተግባርሽ እንድትመለሽ ቪዲዮውንም እንድታነሺው በአክብሮት እጠይቃለሁ።
ኧረ ተይ ግን ወይዘሮ ከየት ላይ ይመጣልሽ idea ው ራሱ? ወይኔ ወዲያ።
እንደምታዩት ነው እንግዲህ የኢትዮጵያውያን እናትና አባቶች ልጆቻቸውን እንዴት እያሳደጉ እንደሆነ ይኸው እንግዲህ ይሄ አንዱ ማሳያ ነው። ልጆቹ ያው ሕፃናት ናቸው። ሕፃናት ደግሞ በልጅነታቸው እነሱ ይሄንን እንደ ጨዋታ ነው የሚቆጥሩት ወይም ደግሞ እንደሆነ ነገር ሊቆጥሩት ይችላሉ። ትልልቅ የሚባሉት እንግዲህ እናትና አባት የልጅ ኃላፊነት አላቸው። እንግዲህ መጽሐፍም ሲናገር ልጅህን በጥበብ ምራው ይላልና እንዴት መመራት እንዳለበት መጽሐፍ ይናገራል። ከዛ ሲያድግ ወይም ደግሞ ትልቅ ሲሆን ፈቀቅ እንደማይል መጽሐፍ ቅዱስ ይናገራል። ለልጆች በልጅነታቸው በሕፃንነታቸው የእግዚአብሔርን ሕግ፣ የእግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ እግዚአብሔርን መውደድ ካሳየናቸው እንግዲህ ትልቅ ሲሆኑ ከዛ ከእግዚአብሔር ሕግ ፈቀቅ አይሉም ማለት ነው። አሁን ልጆቹ ይሄን ሲያደርጉ ትልልቆቹ ይስቃሉ። አሁን እነዚህ ኤሊ በቤተ መቅደስ አገልጋይ ነው፣ የቤተ መቅደሱ ካህን ነው። ቤተ መቅደሱን እያገለገለ የሚኖር እንደነበረ መጽሐፍ ቅዱስ በግልጽ ይናገራል። ልጆቹ ደግሞ የሱን አገልግሎት ተከትለው በቤተ መቅደስ እያሉ ልጆቹ ያልተገባ ነገርን አደረጉ። ያልተገባ ነገር በመቅደሱ በቅዱሱ ስፍራ ሲያደርጉ እያየ ልጆቹን ባለመገሰጹ፣ ልጆቹን ዝም ብሎ በመመልከቱ ልጆቹ የሆኑትን መጽሐፍ ቅዱስ ይነግረናል። እንደውም መጽሐፍ ሲናገር ምን ይላል? የኤሊ ልጆች በእግዚአብሔር ፊት ምናምንቴዎች ነበሩ ይላል። አያችሁ። ስለዚህ ልጆቻችን እንዲቀሰፉ፣ ልጆቻችን ወዳልሆነ አቅጣጫ እንዲገቡ፣ ልጆቻችን መርገም እንዲያተርፉ፣ ልጆቻችን በመርገም ውስጥ እንዲኖሩ የምናደርገው እኛው ወላጆች ነን ማለት ነው። እነዚህ ልጆች ወላጆቻቸው እንግዲህ ልጆቻቸው መርገምን እንዲያተርፉ የቤተ ክርስቲያንን አገልግሎት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት አገልግሎትን እንዴት ባለ መልኩ ሕፃኗ እያደረገች እያዩ ይስቁ ነበርና እነዚህ አሁን ምድሪቷ ያፈረቻቸው አረም ወይም ደግሞ አሜኬላዎች ናቸው ማለት ነው። እና እግዚአብሔር ለነዚህ ለሕፃናቱ እግዚአብሔር ጥበብና ማስተዋልን እንዲሰጥ በጥበብ እንዲያሳድግ አንዱ እግዚአብሔር እንዲጠብቃቸው እንለምናለን። ሁለተኛ ለወላጆቻቸው ደግሞ እንደምታውቁት በእንዲህ አይነት ሁኔታ በጋጠ ወጥነት የኖሩ ሰዎች ልጆቻቸውን በእነሱ መልክ እንዲያድጉ ጥረት የሚያደርጉና ይሄን ልምምድ የሚያሳዩ ናቸው። በአጠቃላይ ግን ልብ ይስጥልን። ይሄንን በማድረግ በቤተ ክርስቲያን ላይ ምንም የሚፈጠር ነገር የለም። ቤተ ክርስቲያንም ምንም በዚህ ጉዳይ ላይ የምትጎዳውም ነገር የለም። ነገር ግን የምትጎዱት፣ የምትሰበሩት፣ መርገም የምታተርፉት፣ ቅስፈትን የምታተርፉት እናንተ ስለሆነ በእውነት ስለ እናንተ ቤተክርስቲያን ትጸልያለች። እግዚአብሔር ልብ ይስጣችሁ ማለት እንፈልጋለን።
እንግዲህ ለመምህራኖቻችን መልእክት ላስተላለፉት ቃለ ሕይወትን ያሰማልን። እዚህ ጋር አንድ ነገር ለመናገር እንፈልጋለን። በዚህ ጉዳይ በርካቶቹ አዝነዋል፣ ተቆጭተዋል። በእርግጥ ምንድነው ሕግ ክፍሉ ጠንከር ያለ ነገር ሰርቶ ቢሆን ኖሮ፣ ጠንከር ያለ ውሳኔ አስወስኖ ቢሆን ኖሮ ቆብ አጥልቀው፣ መስቀል ጨብጠው፣ ቀሚስ ለብሰው፣ ከዛ በኋላ ንዋየ ቅድሳታችንን መጾሩን ጨብጠው፣ መቋሚያውን ይዘው፣ ከበሮውን አጥልቀው፣ ከበሮን አድርገው፣ የተለያዩ ነገሮችን ጽናጽኑንም ይዘው አይጨፍሩበትም ነበር። ሕግ ረቆ ቢሆን ኖሮ፣ ቤተክርስቲያን ራሷን አስከብራ ቢሆን ኖሮ እነዚህ በቲክቶክ የምናያቸው ቤተክርስቲያን ላይ ገብቶ መዘመር፣ የተለያዩ እንትኖችን መጨፈር፣ የተለያዩ ነገሮችን ማድረግ፣ እንደዚህ አይነት ነገሮችን መዳፈር አይኖርም ነበር። ለምን? እንደዚህ አይነት ነገሮችን የሚያደርጉ አካላት ሲገኙ ማንነታቸው እኮ ይታወቃል አይደለ? ቲክቶክ ላይ ነው የሚለቁት። ማን ናቸው፣ የት ናቸው የሚለው ቀላል ነው። በጣም የጥቂት ደቂቃዎች ስራ ነው። ከዛ በኋላ እነሱን ወደ ህግ ማቅረብ ይቻል ነበረ። ነገር ግን ተጀምሮ የሚቆም ነገር ስላለ፣ የሆነ ያህል ርቀት ተኪዶ የሚቆም ነገር ስላለ፣ አይ እኛም ብንሰራ የተወሰነ የአንድ ሳምንት መነጋገር ይኖራል እንረሳለን የሚል ነገር ነው የሚይዙት። ለዛ ነው የሚደፋፈሩት። እርግጥ በማወቅም ባለማወቅም ይህ ነገር ተሰርቶ ሊሆን ይችላል። ቢሆንም ግን ልናስተውል ይገባል መልእክታችን ነው። በጣም ልናስተውል ይገባል። በተለይ በዚህ አጋጣሚ ልናስተላልፍ የምንወደው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር ያለ የህግ ክፍል አለ። ምንድነው የተሰራ ያለው? እንደዚያ ነገሮችን ሊከታተል ይገባዋል የሚል እንደ ወንድማዊ እንደ አንድ ኦርቶዶክሳዊ ቀናይነት። ምክንያቱም በቲክቶክ ይነሳሉ፣ በቲክቶክ ነው መልስ የሚሰጠው፣ በዩቲዩብ ነው መልስ የሚሰጠው። እስከ መቼ ይቀጥላል? የተወሰነ ሰዓት ይነሳሉ፣ ከዛ መልስ የተሰጠ በቃ ቤተክርስቲያን እዛው በማህበራዊ ሚዲያ ላይ የሚያልቅ ነገር ነው የሚኖራት። ዘላቂነት እንዲኖረው ጠንከር ያለ ነገር እንዲኖር አንድ የወጣ የረቀቀ ነገር የሚጠየቁበት፣ እንደዚያን ነገር አልፎ የሚመጡ አካላት የሚጠየቁበት ነገር ቢመቻች ቢሰራ ብለን እናስባለን። እንዴት ነው? ደብረ ታቦር እየደረሰ ነው። በዚህ አጋጣሚ እንግዲህ ልናስተላልፍላቸው የምንወደው ነገር አለ። ለአንድ ለሶስት ቀናት የማንኖርበት ጊዜያት ቀርበዋል። ምናልባት ከ12 ጀምሮ ላንኖር እንችላለን። እሱን እናሳውቃቸዋለን በወቅቱ። ያ ማለት እንግዲህ ደብረ ታቦርን አብረናችሁ ላናሳልፍ እንችላለን። ጾሙ እስኪፈታ ድረስ ማለት ነው። ለ3 ቀናት ላንኖር እንችላለን ከ12 ጀምሮ ማለት ነው፣ እግዚአብሔር ከፈቀደ። ስለዚህ በነዛ ቀናት ውስጥ እንግዲህ በዓለ ደብረ ታቦር ይከበራል። ስለዚህ 12ም 13ም ማናቀርብበት ጊዜያት ይመጣሉ እና በተለይ ከሰዓት በኋላ ያሉ መርሃ ግብሮችን አናዘጋጅላችሁም። ስለዚህ ደብረ ታቦርን ላናሳልፍ ስለምንችል አብረን ትዝታዎችን ቀድሞ ማሳወቅ ስላለብን፣ ትርጓሜዎችን ማሳወቅ ስላለብን እስቲ ዛሬ ስለ በዓለ ደብረ ታቦር የተወሰነ ነገር እንንገራችሁ። በደብረ ታቦር ሙልሙል አለ፣ ጅራፍ አለ፣ ታሪካዊ ዳራው ምንድን ነው የሚሉትን አንድ ባንድ እንግዲህ እናሳያችሁ። መጋቤ ሐዲስ ዶክተር ሮዳስ ታደሰ የደብረ ታቦር በዓል ታሪካዊ ዳራው ምንድን ነው ተጠየቁ፣ ምላሹን ሰጥተዋል። የሙልሙሉን፣ የጅራፉን፣ የብርሃኑን ደግሞ አንድ ባንድ እናሳያችኋለን። ዛሬ እንግዲህ ነሐሴ 9 ነው በኢትዮጵያ አቆጣጠር፣ August 15 ነው በውጮቹ። ስለዚህ በ12ም በ13ም ደብረ ታቦር ይከበራል። በዓለ ደብረ ታቦር ቡሄም ይባላል። ጅራፍ ደግሞ ተገምዶ ሕፃናቱ ጅራፉን ያጮሁታል። ሙልሙሉ እናቶቻችን ጋግረው ደግሞ ያቀርባሉ። ይህ ሁሉ ደግሞ በአሸንዳ፣ ሻደይ፣ ሶለት እየተባለ ደግሞ በተለይ በሰሜኑ ክልል ላይ ደግሞ እህቶቻችን ድንቅ የሆነ ነገር ያዘጋጃሉ፣ ያቀርቡልናል። እሱም ሃይማኖታዊ ዳራ ነው። በቀጣይ እናቀርብላችኋለን። ዛሬ እንግዲህ ቡሄ ምንድን ነው፣ ጅራፍ ምንድን ነው፣ ሙልሙል ለምን ይዘጋጃል የሚሉትን ነገሮች እናሳያችኋለን። እንከታተል። መጋቤ ሐዲስ ዶክተር ሮዳስ ታደሰ።
እንግዲህ የደብረ ታቦር በዓል ምሳሌነቱ እጅግ በጣም ብዙ ነው። እንግዲህ ሃይማኖታዊ ዳራውን ማየት ያስፈልጋል የሚል እምነት አለኝ። ይኸውም በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ጌታችን ደቀ መዛሙርቱን ጠየቃቸው። ጥያቄው ምንድን ነው የሚለው የሰውን ልጅ ሰዎች ማን ይሉታል ብሎ ስለ ራሱ ይጠይቃቸዋል። ግማሹ ኤርምያስ ነው ይልሃል፣ ግማሹ ኤልያስ ነው ይልሃል፣ ግማሹ ከነቢያት አንዱ ነው ይልሃል ብሎ መለሱለት። እናንተስ ማን ትሉኛላችሁ ባላቸው ጊዜ አንተ የሕያው እግዚአብሔር ልጅ የአብ የባህሪ ልጅ ኢየሱስ ክርስቶስ ነህ ብሎ ጴጥሮስ መለሰለት። እንግዲህ በእውነት ነቢይ ሳይሆን የነቢያት ጌታ የነቢያት አምላካቸው የነቢያት ፈጣሪያቸው እንደሆነ ለማስረዳት እንግዲህ ይህም ባላቸው ከ6 ቀን በኋላ ነሐሴ 7 ነው ይህን ጥያቄ የጠየቃቸው። ነሐሴ 13 ወደ ረጅም ተራራ ይዟቸው ወጥቶ ፊቱም እንደ ፀሐይ አብርቶ ሞትን የቀመሰው ሙሴና ሞትን ሲያይ የተሰወረው ኤልያስ አብረው መጥተው የሕያዋንና የሙታን ገዣቸው የነቢያትም የሐዋርያትም አምላካቸው መሆኑን ጌትነቱን የገለጠበት እንግዲህ ታላቅ በዓል ነው በዓለ ደብረ ታቦር።
በደብረ ታቦር ጌታችንና አምላካችን ብርሃነ መለኮቱን ገልጧል። ከብፁዓን ከብሔረ ብፁዓን ደግሞ ኤልያስን፣ ከብሔረ ሕያዋን ኤልያስን፣ ከብሔረ ብፁዓን ደግሞ ቅዱስ ሙሴን ነቢየ እግዚአብሔር ርዕሰ ነቢያት ቅዱስ ሙሴን አምላከ እስራኤል በደብረ ታቦር ደግሞ ሶስቱን የምስጢር ሐዋርያትን ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን ይዞ ወጥቷል። በዓለ ደብረ ታቦር በደማቅ የሚከበርበት አንዷ ክፍል ደግሞ ከመላው ዓለም ኢትዮጵያ ናት። መሀል መሀል ላይ እንግዲህ አንዳንድ እያዋዛን በበዓለ ደብረ ታቦር ላይ የሚሰሙ ነገሮችን የምናሳያችሁ ነው የሚሆነው። ካህናት አባቶቻችን ስርዓተ ቅዳሴውን ፈጽመው ሲወጡ ሰራኢው ካህን እንዲሁም ደግሞ ንፍቁ ካህን ያሳልሙናል በእጃቸው። ለምንድን ነው? በርካቶቻችሁ ምናልባት የምታውቁ ታውቃላችሁ። ጥያቄ የፈጠረባችሁ ደግሞ ያው እኛ መልስ ይዘን እንመጣ የለ ኦርቶዶክስ መልስ አላት ስንል በመረጃ አስደግፈን ነው። ካህናቱ ከስርዓተ ቅዳሴ በኋላ ሲገባደድ በእጃቸው ለምን ያሳልማሉ? መልሱ እንከታተል።
ሰላም የኔ ቤተሰቦች እንዴት ናችሁ? ከቅዳሴ በኋላ ለምንድን ነው ካህኑ በእጅ የሚያሳልሙን? ለምንድን ነው በመስቀል የማያሳልሙ?
ቅዳሴው ካለቀ በኋላ ሰሮተ ሕዝብ ከተደረገ በኋላ በመስቀል አያሳልሙም አባቶቻችን፣ በመስቀል አይባርኩንም። በተለየ መልኩ በእጃቸው ይባርኩናል። ይሄ ብዙዎቻችን ጥያቄ የሚፈጥርብን ምዕመናን አለን። ለምንድን ነው በመስቀል የማይባርኩን? ቅዳሴው ካለቀ በኋላ ለምንድን ነው በእጅ የሚያሳልሙን የሚባርኩን የሚሉ ብዙ ምዕመናን አለን። ከቅዳሴ በኋላ አባቶቻችን ካህናት በእጆቻቸው የሚባርኩን በእጆቻቸው የሚያሳልሙን በቅዳሴ ጊዜ ካህናቱ የክርስቶስን ስጋ በእጆቻቸው ስለሚዳስሱት፣ በእጆቻቸው ስለሚነኩት፣ ይልቁንም ደግሞ በእጆቻቸው ስለሚፈትቱት ነው። ለዛ ነው እንግዲህ የክርስቶስን ስጋ አንድ ካህን በእጁ ይዳስሰዋል፣ አንድ ካህን በእጁ ይፈትተዋል። በጣም የሚገርመው አንድ መልአክ በቅዱስ ቁርባን ጊዜ ምዕመናን ስጋው ደግሞ እየተቀበሉ ስጋው ቢነጥብ አንድ መልአክ በእጁ መንካት አይችልም።
በጣም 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 የሚያስደንቀኝ አንዱ ከቤተ ክርስቲያን አስተምሮ ይህ ነው። እጅግ በጣም የሚያስደንቀኝ ለሰው ልጅ ምን ያህል የተሰጠን ክብር ነው የሚያሳየው። ካህናት የተሰጣቸውን ስልጣን ነው የሚያሳየው። የከበረ ስጋውን ካህናቱ ናቸው የሚፈትቱት፣ ካህናቶቹ ናቸው፣ ካህናት ናቸው የሚያቃብሉት። የተሳለምን እናውቀዋለን። አቤት እንደው ውስጣችን ይታደሳል። ልክ ስንሳለም ያለው ሽታ መዓዛው፣ ያ የጌታችንና የአምላካችን የመድህን ዓለም የኢየሱስ ክርስቶስ አማናዊ ስጋው ተቆርሶ ለኛ የሚፈተትበት የሚሰጥበት ነው። ይህንን የሚሰጡ ካህናት ናቸው እኛ የምንቀበለው። በጣም የሚያስደንቅ ነው። በጣም እጅግ በጣም የምገረምበት ክፍል ስለሆነ ነው። እንዲህ እንደሰማችሁ ነው። ቢነጥብ እንኳን ይላል መልአክ እንኳን አያነሳውም። በጣም የሚያስደንቀኝ ክፍል ነውና ለዚህ ነው የምንሳለመው። አማናዊ ክቡር ስጋ ክቡር ደሙን የሚያቃብለው፣ ክቡር ስጋውን የሚያቃብለው ካህን ያን እሳተ መለኮቱን ታቅፏልና፣ ያን እሳተ መለኮቱን ይዟልና፣ ያን እሳተ መለኮቱን ፈትቷልና፣ ያን እሳተ መለኮት ቆርሷልና እጁን እንሳለማለን። ለምን? የእግዚአብሔር ዓይን ከሚባሉት በምድር የፈቱት በሰማይ የሚፈታላቸው፣ በምድር ያሰሩት በሰማይ የሚታሰርላቸው በእግዚአብሔር ፊት የከበሩ ካህናት ናቸውና በመቅደሱ ፊት መቆም የሚችሉ አባቶች ናቸውና እንሳለማለን። ጥያቄያችሁ በእርግጠኝነት እንደሚመለስ ተስፋ አለኝ። አይደለ? ተመልሶልኛል፣ አላቅም ነበር የሚል ነገር አስቀምጡልን። ካወቃችሁም እግዚአብሔር ይመስገን እንላለን። የእኛ ሀገር አስቀዳሾች እንዴት ያሉ ናቸው? ዲያቆን ብርሃን አድማስ።
የኛ ሀገር አስቀዳሽ ልቅሶ ደራሽ ነው የሚመስለው። ለቅሶ ደራሽ የቀደመው ተነስቶ ይሄዳል፣ የዘገየው ይመጣል፣ ይቀመጣል። መተራመስ ነው፣ ይቀመጣል። የፈለገውን አድርጎ መሄድ ነው። አሁን ደግሞ ጭራሽ እንዲያውም ልጆችን የሚያቆርቡ ሰዎች ልክ ለክትባት ክሊኒክ የሄዱ ነው የሚመስላቸው። ቅዳሴ ከተገባ በኋላ ልጇን እየጎተተች ይዛ ትመጣለች። አቁርባ ከሱቅ ከፋርማሲ የራስ ምታት ማስታገሻ የገዛች አስመስላ ብስኩቷን እያበላች ክርስቶስ ቆሞ ምዕመናንን ሊያድን ኃጢአታቸውን ሊያስተስርይ ስለኛ ቆሞ ትታ ወጥታ ትሄዳለች። እንደዚህ ያለ ምዕመን አቤቱ በደላችንን ይቅር ይበለን እግዚአብሔር። አሁንም ሰሮተ ሕዝብ አልተደረገም። ቆዩ።
ማስረዘማችን ስህተት ነው። ግን በፍጹም አቋርጣችሁ አትሂዱ ክርስቲያኖች፣ እባካችሁ እባካችሁ ይግባን፣ እንታረቅ። ለምኑ ነው የምትቸኩሉት? አንዳንድ ሰው ጉዳይ አለብኝ ይላል አሉ። ከነፍስህ የሚበልጥ ጉዳይ አለብህ? ከድነት የሚበልጥ ጉዳይ አለ? ከእርቅ የሚበልጥ፣ ከክርስቶስ የሚበልጥ እንግዳስ አለ? እንግዳ አለብኝ። ከክርስቶስ ይበልጣል እንግዳ። እንግዳሽ ከክርስቶስ ትበልጣለች። ከጻድቃን ከመላእክት ይበልጣሉ እንግዶቻችሁ።
በጣም በስርዓተ ቅዳሴ ላይ በተደጋጋሚነት የምናየው አሳዛኝ ነገር ነውና ይህ ነገር እንደው እንደ ወላጆች እንደው ቢቀር፣ እንደው እንዲህ አይነት ነገሮች ባይለመዱ፣ ስርዓተ ቅዳሴውን ሕፃናቱም እንደው ሰምተው ቢያስቀድሱ፣ እንደው ሽታውን፣ መዓዛውን፣ ድምፀቱን እንኳን ቢሰሙ መልካም ነው እንላለን። መሀል መሀል ላይ እንዳልናቸው ስለ ደብረ ታቦር እናሰማችኋለን ብለናል። በዓለ ደብረ ታቦር ሙልሙል ይታደላል አይደለ? ሙልሙል ይታደላል፣ ሆያ ሆየውን እንላለን፣ ይዘምራልና ሙልሙል ይታደላል። ምንድነው ምሳሌው? ተምሳሌታዊ ፍቺው፣ ሃይማኖታዊ ትርጓሜው ምንድን ነው? ዶክተር ሮዳስ ታደሰ።
ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞንኤም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል እና ታቦር ላይ ብርሃኑ ሲገልጥ አርሞንኤም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸው መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ። ስለዚህ ለደብረ ታቦር እንግዲህ ህብስት ተዘጋጅቶ በብርሃኑ ነጸብራቅነት እረኞች ተመስጦ ውስጥ ገብተው ከተራራ ወደ ተራራ እየሄዱ ቀን መስሏቸው መዋላቸውን፣ ቤተሰቦቻቸውም እነሱን ጥየቃ ህብስት ይዘው መሄዳቸውን አመልካች ነው ብለው ሲተረጉሙ፣ ሌሎቹ ሊቃውንት ደግሞ ሐዋርያትም ረጅም ሰዓት ተራራው ላይ ያሳልፈዋል። ታቦር ተራራ ላይ ሲመለሱ ከታች ከተራራው ስር ወይም ከእግረ ደብር ወይም ከተራራው በታች ያሉት ደግሞ ህብስት ይዘው ተቀብለዋቸው ነበር ይላሉና ይህንን ለመወከል በተለየ መልኩ ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። በተለየ ደግሞ ህፃናት መሆናቸውና ወንዶች መሆናቸው እረኞቹን ተራራው ላይ የቆዩትን እረኞች ለመወከል በእንዲህ ያለ መልኩ በዓሉ ከጥንት ጀምሮ እስካሁን ድረስ ሲከበር ኑሯል።
የቡሄን ጭፈራ ሆያ ሆየውንም እናሳያቸዋለን። አሁን አይደለም፣ በቀጣይ ቪዲዮ መሀል መሀል ላይ እንግዲህ እንደዚያ ነገሮችን እያሰመናችሁ እንሄዳለን። እስኪ ደግሞ ወደ ኢየሩሳሌም እንሂድ አይደለ? አዎ፣ ትንሽ ደግሞ እስኪ ወጣ ብለን ኢየሩሳሌም ደርሰን እንምጣ። ኢየሩሳሌም የምንሄድበት ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በባህረ ዮርዳኖስ ዮርና ዳኖስ በሚባልበት ባህር በ30 ዓመቱ ተጠምቋል። ያ ቦታ ዮርዳኖስ ዮሐንስ ያጠመቀበት ቦታ ማየት ምንፈልግ ያልሄድን ይኸው ያሮስ እንዳለላችሁ እያወቅን እኛ እዛም ደርሰን ቪዲዮ ለእናንተ ይዘን እንመጣለን። እንዲሁም ደግሞ የጆርዳን river እና የኢየሩሳሌምን ቦታዎችንም ሁለቱ ያሉበትን መሀል ላይ የዮርዳኖስ ባህር አለ ተብሎ ይታሰባል። በዚህ ጆርዳን በዚህ ኢየሩሳሌም አለ። እሱንም ነው የምናስቃኛችሁ። ተከታትለን እንመለስ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ አሁን የቆምኩበት የምንገኝበት ስፍራ ዮርዳኖስ ወንዝ ነው። የዮርዳኖስ ወንዝ በማቴዎስ ወንጌል ምዕራፍ 3፣ በሉቃስ ወንጌል ምዕራፍ 3፣ በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ቦታ ነው። ትናንት በሰራሁት ቪዲዮ ለገዳመ ቆሮንቶስ 40 ቀን 40 ሌሊት ለጾመበት ቦታ የሚቀርብ የዮርዳኖስ ወንዝ አለ። አንዳንዶች እዛ ነው የተጠመቀው፣ ምክንያቱም መጥምቁ ዮሐንስም በበረሃ የነበረው እዛ አካባቢ ነው የሚል እምነት አላቸው። ግን መጽሐፍ ቅዱስ ላይ በተለይ ማቴዎስ 3 ላይ ከገሊላ ወደ ዮርዳኖስ መጣ ስለሚል ገሊላ ማለት ይሄ አካባቢ ነው። So ከገሊላ ቅርብ የሆነ የዮርዳኖስ ወንዝ ይሄ ነው። So አሁን የምገኝበት የዮርዳኖስ ወንዝ ጌታ የተጠመቀበት ነው። እንደምታየው ብዙ ኢትዮጵያውያኖች በቀራንዮ ኢየሩሳሌም የጉዞ ማህበር መጥተው እየተጠመቁ ነው። እዚህ ቦታ ነው እንግዲህ ዮሐንስ እያጠመቀ በምድረ በዳ ጌታችን ኢየሱስ ክርስቶስ ሲመጣ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። ከዛ በኋላ ጌታ በዮሐንስ እጅ በ30 ዓመቱ እዚህ ቦታ ላይ ተጠመቀ። ተጠምቆ ሲወጣ የሰማይ መስኮት ተከፈተ ይላል። የሰማይ መስኮት ተከፈተ። አብ ከሰማይ በእርሱ ደስ የሚለኝ የምወደው ለተዋህዶ የመረጥኩት ልጄ ይህ ነው አለ። መንፈስ ቅዱስ በርግብ አምሳል እዚህ ቦታ ላይ መጣ ይላል። እግዚአብሔር ወልድ ኢየሱስ ክርስቶስ ደግሞ በዮሐንስ እጅ በተለየ አካሉ ይጠመቅ ነበር። ስለዚህ አብ ወልድ መንፈስ ቅዱስ ሚስጥረ ሥላሴ የተገለጠበት አስተርእዮ የምንለው ነገር ነውና ይሄ ያለውበት ቦታ ጌታችን ኢየሱስ ክርስቶስ የተጠመቀበት የዮርዳኖስ ወንዝ ነው። እግዚአብሔር የተመሰገነ ይሁን። በዚህ ቦታ ላይ ያቆመ።
እግዚአብሔር አምላክ ፈቅዶ ደግሞ እኛንም ለዛ ክብር ለዛ ቦታ ያብቃን። የዮርዳኖስ ጆርዳንና ኢየሩሳሌምንም መሀል ላይ እናሳያቸዋለን። ኢየሩሳሌም ከሄድን አይቀር ጎልጎታን ብናስቃኛችሁ ቅር አይላችሁም። ጎልጎታን እስኪ እንመልከተው። ያው ጥቂት ናት እንድንከታተለው ስለፈለኩኝ ነው። ኦርቶዶክሳውያን እስቲ መጠንቀቅ አለብን፣ ማወቅ መርዳት አለብን። ሳናልፍ መስማት የሚገባን ምክር ነው። ምክሩን ደግሞ የሚያስተላልፉልን መምህራችን መጋቢ ሐዲስ ኢንጂነር ነቃ ጥበብ ከፍ ያሉ ናቸው። እንከታተላቸው።
ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው።
ይህ እንግዲህ በጣም ወቅታዊ ጉዳይ ነው። በጣም በጣም ልንጠነቀቅ ይገባል። በእውነት እግዚአብሔር አምላክ በጎን ያሳየን ከማለት ያህል ምንም የምንናገረው ነገር የለም። ሃይማኖት ያለ ምግባር ዋጋ የለውም ይሉናል አባ ገብረ ኪዳን ርዕሰ ሊቃውንት።
ሃይማኖት ሳይኖረው ምግባር ቢያበዛ ቢመጸውት ቢሰጥ ሐቀኛ ቢሆን እውነት ቢናገር ይሄ በሙሉ ብቻውን ነው፣ ጥቅም የለውም። ምን ይላላል? እርስ በርሳቸው አይሟሟቁም። ሃይማኖት ለምግባር ሙቀቱ ነው፣ ምግባር ለሃይማኖት ሙቀቱ ነው። መዝሙር ሐዋዝ ዘምስለ መሰንቆ ማለት ምን ማለት ነው? መሰንቆ ሃይማኖት ነው። መዝሙር ሐዋዝ ማለት ጥዑም ምግባር ነው። መዝሙር ሐዋዝ ዘምስለ መሰንቆ፣ መዝሙር ሐዋዝ ዘምስለ መሰንቆ፣ ከሚጣፍጥ መዝሙር ጋር መሰንቆ መልካም ነው አለ ዳዊት ነው። በስርዓተ ቅዳሴው ሊቁ ወስዶ አዚሞት ነው እንጂ ዳዊት ነው መሰረቱ። መዝሙር ሐዋዝ ዘምስለ መሰንቆ፣ ሃይማኖት መሰንቆ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ይላል አትናቴዎስ በቅዳሴው። መሰንቆ ማለት ሰማዕታት የለበሷት ሃይማኖት ናት። መሰንቆ ወኔ እንደሚቀሰቅሰው ሃይማኖት ደግሞ የሰማዕታትን የልብ ንቃት ትቀሰቅስና ወደ እሳት ወደ ስለት ትሰዳቸዋለች። ጻድቃንን ደግሞ ወደ ገዳም ታነቃቸዋለች። ደስ እያላቸው መሰንቆ ሲመታ ሰው ሁሉ ተነስቶ ሽማግሌ ሁሉ እስክታ ዝም ብሎ በዚያ ዝም ብሎ ሽማግሌ ሁሉ ጎበጥ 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 እንደሚለው ሃይማኖት ሲነሳ ጻድቃን ወደ ገዳም ተመልክቱ። ጻድቃን የዋሃን በትፍስሕት ዔሉ ውስተ አድባር ውሉደ ብርሃን፣ የብርሃን ልጆች ጻድቃን ደስ ብሏቸው በትፍስሕት ዔሉ በየተራራው ተንከራተቱ። ምን ብሏቸው? የሃይማኖት መሰንቆ እያነቃቸው። ሃይማኖት ምግባር ነው፣ ድምፁ ምግባር ነው፣ ሃይማኖቱ መሰንቆ ነው። ሰብሕዎ ለእግዚአብሔር በመሰንቆ ይላሉ አባቶች። ዕጣነ ሞገር ሊባል ሲል ሰብሕዎ ለእግዚአብሔር በመሰንቆ ይላሉ። ምን ማለት ነው መሰላችሁ? ምን ማለት ነው? ሰብሕዎ ለእግዚአብሔር ሰብሕዎ በአውታር ይላል። ምን ማለት እንደሆነ እግዚአብሔር ይመስገን። ሰብሕዎ በአውታር፣ ሰብሕዎ በአውታር። አውታር ምንድን ነው? አውታር ምንድን ነው? ይገርማል እኮ። ሰብሕዎ በአውታር። አውታር ማለት በገና ነው። በገና ስንት አለው? ስንት ገመድ ነው ያለው? 10። ስለዚህ ምን ማለት ነው? ሰብሕዎ በአውታር ማለት አምስቱን የነፍስ አምስቱን የስጋ ህዋሳት አስጨንቃችሁ እግዚአብሔርን አገልግሉ ማለት ነው። ሰብሕዎ በአውታር ይህች ናት እንጂ ዝም ብሎ አውታር አይደለም። ሰብሕዎ በመሰንቆ፣ በቀና ሃይማኖት ጸንታችሁ እግዚአብሔርን አመስግኑት ማለት ነው። ሰብሕዎ በጸናጽል ወበይባቤ፣ በጸናጽል፣ ጸናጽል የተባለ ምላስ ነው። ቄርሎስ ዘኢየሩሳሌም ነው የሚተረጉመው። ጸናጽል ምላስ ነው። ዘሰናይ ቃሉ ነው። አዲያ ግን ዘሰናይ ቃሉ በማይዘፍን ምላስ፣ በማያማ ምላስ፣ በማይራገም ምላስ፣ ነገር በማይሰራ ምላስ እግዚአብሔርን አመስግኑት። ይህን ህዋሳትን መቀደስ ነው። ራስን ማስተካከል ነው ክርስትና። ይሄ የሆነ እንደሆነ ምን ይሆናል? እግዚአብሔርን እናገኘዋለን። ስለዚህ ብቻውን ለሆነ ሰው ወዮለት። ሃይማኖት ምግባር ይረድኦ ለሃይማኖት፣ ሃይማኖት ይረድኦ ለምግባር። መጽሐፈ ሐዊ ሲናገር ሃይማኖት የምግባር ረዳት ነው፣ ምግባር የሃይማኖት ረዳት ነው። ምግባር ሃይማኖትን ይገልጠዋል፣ ሃይማኖት ምግባርን ደግሞ ያሰለጥነዋል፣ በታምራት ይገልጠዋል፣ የሰውየውን ሰውነት ያከብረው። ሁለቱን የማይዝ እምነት የለም።
ያሰማልን። ወደ ደብረ ታቦር እናምራ። ችቦ የብርሃን ምሳሌ ነውን?
እንግዲህ ደብረ ታቦር ቤተሰብ ተሰብስቦ አባወራ ችቦውን ለኩሶ ችቦውን ያበራል። በብርሃኑ ዙሪያ ደግሞ ቤተሰብ ይሰበሰባል፣ ብርሃኑን ይመለከቱታል። እንግዲህ ታቦር ተራራ ላይም በተመሳሳይ መልኩ ከነቢያት ሙሴና ኤልያስ፣ ከሐዋርያት ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ ተራራው ላይ ተሰብስበው ፊቱ እንደ ፀሐይ ሲያበራ ብርሃኑን ተመልክተዋል። ስለዚህ ቤተሰቦችም እነዛን በመወከል እነ ጴጥሮስን፣ እነ ያዕቆብን፣ እነ ዮሐንስን፣ እነ ሙሴን፣ እነ ኤልያስን በመንፈስ በማሰብ ይልቁኑ ደግሞ በመካከላቸው የነቢያትና የሐዋርያት ፈጣሪ ኢየሱስ ክርስቶስ ብርሃኑን ስለገለጠ ያን የችቦውን ብርሃን በማየት ያን ብርሃን ያስቡበታል እንደማለት ነው። ስለዚህ የችቦ ብርሃን ጌታችን ፊቱ እንደ ፀሐይ ማብራቱን፣ ብርሃኑን፣ ልብሱ እንደ በረዶ ነጭ መሆኑን በችቦ ብርሃን ወካይነት ቤተሰብ ተሰብስቦ በዓሉን በደመቀ መልኩ በወንጌል ላይ የተጻፈውን ታሪክ በተግባር ባለው አቅም ለማየት ይሞክራል።
ያሰማልን። ቅድም ስለ ኢየሩሳሌም ክርስቶስ ወደ ባህረ ዮርዳኖስ ያጠመቀበትን ዮሐንስ ያጠመቀበትን ቦታ ተመለከትን። እስኪ ደግሞ የጆርዳንና የኢየሩሳሌም ክፍሎችን ደግሞ በድጋሚ እናስቃኛችሁ።
ጌታችን ኢየሱስ ክርስቶስ ተጠምቆበታል ተብሎ የሚታመነው የዮርዳኖስ ወንዝ ላይ ነው። ይሄ ወንዝ እንደምታዩት የእስራኤልና የጆርዳን ጠረፍ ነው። ይሄን አልፋችሁ ከሄዳችሁ ወደዛ ከገባው ወደ ጆርዳን ገባው ማለት ነው። እዛ ጋር የሚታዩዋችሁ ሰዎች ከጆርዳን መጥተው ነው። እኛ ከእስራኤል ነው የመጣነው፣ እነሱ ከጆርዳን ነው የመጡት። So እኔ ከተሻገርኩኝ የጆርዳን የሚባለው ሀገር ነው የምገባው ማለት ነው። እንግዲህ ብዙዎች ጌታ እዚህ ጋር ነው የተጠመቀው የሚሉት የ40 ቀን 40 ሌሊት የቆመበት ገዳመ ቆሮንቶስ ለዚህ ቅርብ ነው። ስለዚህ እንደተጠመቀ ወደ ጾም ሄደ ስለሚል ነው። ግን ደግሞ የማቴዎስ ወንጌል ምዕራፍ 3 ላይ ከገሊላ ወደ ዮርዳኖስ ሄደ ስለሚል ጌታ የተጠመቀው በገሊላ ዮርዳኖስ ነው የሚል ደግሞ የብዙዎች እምነት ነው። እስራኤል ከግብፅ ሲመጡ እዚህ ጋር ሲደርሱ ይሄ ወንዝ እንዳያልፉ ከልክሏቸው ነበረ። ታቦቱን የተሸከመው ካህን ልክ ውሃው ላይ እግሩ ሲረግጥ ለሁለት ተከፍሎ እስራኤል ያለፉት ይሄንን ነው። ይሄን እንዳለፉ ደግሞ የኢያሪኮ ግንብ ገጠማቸው። ታቦቱን ይዘው ሰባት ጊዜ ዞሩ። በሰባተኛው እልል ሲሉ የኢያሪኮ ግንብ ፈርሶ ኢየሩሳሌም ገብተዋል። እንግዲህ አሁን የምገኘው በእስራኤልና በጆርዳን ጠረፍ ቦታ ላይ ነው ያለው።
አለን የዛሬ ቪዲዮቻችን የዛሬ መረጃዎቻችን ያስተምሯችኋል ብለን ያሰብናቸውን፣ ይመክሯችኋል፣ ይቀይሯችኋል ብለን ያሰብናቸውን እንዲህ ባለ መልኩ አቅርበናል። ታዲያ ሀሳብ አስተያየቶቻችሁን በነፃነት ስጡልን። ይህ ቢያንስ ይህ ቪዲዮ እንዲዳረስ 1000 like ያስፈልገዋል። ስለዚህ ባካችሁ like አድርጉልን። የተለያዩ አማራጮችን እንድትጠቀሙ በትህትና እንጠይቃለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።